በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለታላቁ ገዳማዊ አባ ጳውሊና ለጻድቁ አባ ለንጊኖስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። በቤተ ክርስቲያን አስተምህሮ ታላቁ ወይም አብይ የሚል ስም የሚሰጣቸው አባቶች የተለዩ ናቸው። አንድም እጅግ ብዙ ትሩፋቶችን የሰሩ ናቸው። በሌላ በኩል ደግሞ በተመሳሳይ ስም ከሚጠሩ ሌሎች ቅዱሳን እንለይበታለን። ለስም አጠራሩ ስግደት ይሁንና መድኃኒታችን ክርስቶስ በገዳመ ቆሮንቶስ ለ40 ቀናት በትሕርምት ኑሮ ገዳማዊ ሕይወትን ቀድሷል፣ አስተምሯል። በዘመነ ስብከቱም ያድርባት የነበረችው የደብረ ዘይቷ በዓቱ ኤሌዋን ዋሻ በራሷ ለዚህ ሕይወት ትልቅ ማሳያ ናት። ከጌታ ዕርገት በኋላም ክርስቲያኖቹ የዓለም ሁካታ ሲሰለቻቸው አንድም በንጽሕና በተሸከፈ ልቡና ለፈጣሪያቸው መገዛትን ሲሹ ከከተማ ወጣ እያሉ ይኖሩ እንደነበር የታሪክ መዛግብት ያሳያሉ። አኗኗራቸውም በቡድን በቡድንም በነጠላም ሊሆን ይችላል። ዋናው ነገር ግን በጾምና በጸሎት መትጋታቸው ነው። ይህም ሲያያዝ እስከ ሦስተኛው መቶ ክፍለ ዘመን ደረሰ። በዚህም ዘመን ግን አባ ጳውሊ የሚባል ንጹሕ ክርስቲያን ይህንን ሕይወት ወደ ሌላ ደረጃ ከፍ አደረገው። ለ80 ዓመታት ሰው ሳያይ ተጋድሎ የባሕታውያን አባት ተባለ። ደንብ ያለው ተባሕትዎም ጀመረ። ይህ ከሆነ ከ20 ዓመታት በኋላ ደግሞ አባ እንጦንስ የሚባሉ ደግ ክርስቲያን ይህንን ገዳማዊ ሕይወት በሌላ መንገድ አጣፈጡት። በቅዱስ ሚካኤል አመንኳሽነት ገዳማዊ ሕይወት በምንኩስና ተቃኘ። ስለዚህም አባ እንጦንስ የመነኮሳት አባት ተባሉ። እርሳቸውም ሕይወቱን ለማስፋፋት ከተለያዩ አህጉር ደቀ መዛሙርቱን እየተቀበሉ አመንኩሰዋል። ቅዱሳን የአባ እንጦንስ ልጆችም ወደ የሀገራቸው ተመልሰው ሕይወቱን በተግባር አሳይተው ገዳማዊነትን አስፋፍተዋል። አንድ ቀን ቅዱስ እንጦንስ የመነኮሳት ሁሉ አባት እንዲህ ሲል አሰበ። በውኑ በበረሃ ለበርካታ ዘመናት በመኖር ከእኔ የሚቀድም ወይም የሚበልጥ ሰው ይኖር ይሆን? ይህንን ሐሳቡን ገና ሳይጨርሰው ቅዱስ ሚካኤል ወደ እርሱ ዘንድ ደረሰ። እንጦንስ ሆይ፣ ከእኔ የሚቀድም የበረሃ ሰው ይኖር ይሆን ብለህ አስበሃል? በእርግጥም ካንተ 20 ዓመታትን ቀድሞ ወደ በረሃ የገባ፣ በቅድስናው ፈጣሪውን ያስደሰተ፣ ዓለምን ከነ ክብሯ የእግሩን መረገጫ ያህል እንኳን የማትመጥነው፣ በጸሎቱና በምልጃው ዓለም የምትጠበቅለት ሞገስን የተሞላ አንድ ሰው በበረሃ ስላለ ሂድና ተመልከተው ብሎት ተሰወረው። ቅዱስ እንጦንስም ከሰማው ነገር የተነሳ እየተደነቀ ተነሳ። እርሱ ካለበት በረሃ በራቀ መንገድም ለቀናት ተጉዞ አንድ በዓት በር ላይ ደረሰ። በበሩ አካባቢ የሰውና የአራዊት ኮቴ ተመልክቶ በሩን አንኳኳ። በውስጡ ያለው አረጋዊ ሰው ግን ትልቅ ድንጋይ ገልብጦ በሩን አጠበቀው። ለ80 ዓመታት ሰውን አይቶ አያውቅምና ሰይጣን ሊያታልለኝ መጥቷል ብሎ አስቧል። ቅዱስ እንጦንስ ግን ሽቻለሁና ላግኝ፣ ደጅ መጥቻለሁና ይከፈትልኝ ሲል አሰምቶ ተናገረ። ቅዱሱ ገዳማዊም ሰው መሆኑን ሲያውቅ በሩን ከፈተለትና ወደ ዋሻው አስገባው። መንፈሳዊ ሰላምታንም ተለዋወጡ። ሲመሽም ቅዱስ እንጦንስ ሽማግሌውን ገዳማዊ ስምህ ማን ነው ቢለው ስሜን ካላወቅህ ለምን መጣህ ሲል መለሰለት። ያን ጊዜ ቅዱስ እንጦንስ ቀና ብሎ ሰማይን ሲመለከት ምስጢር ተገለጠለትና ቅዱስ ጳውሊ ሆይ፣ ከአንተ ጋር ያገናኘ ፈጣሪ ይክበር ይመስገን ሲል ፈጣሪውን ባረከ። ቅዱስ ጳውሊ መልሶ አባ እንጦንስ ሆይ እንኳን ደህና መጣህ አለው። ሁለቱም ደስ ብሏቸው ፈጣሪያቸውን እያመሰገኑ ተጨዋወቱ። ቤተ ክርስቲያን ለሁሉም አይነት የቅድስና ሕይወት የመጀመሪያ የምትለው አላት። ለምሳሌ የመጀመሪያው ሐዋርያ ቅዱስ እንድርያስ፣ የመጀመሪያው ሰማዕት ቅዱስ እስጢፋኖስ፣ የመጀመሪያው ባህታዊ ወይም ገዳማዊ ቅዱስ ጳውሊና የመጀመሪያው መነኮስ ቅዱስ እንጦንስ ማንሳት እንችላለን። ቅዱስ ጳውሊ የተወለደው በሰሜናዊ ግብጽ በእስክንድሪያ ከተማ ሲሆን ዘመኑም ሦስተኛው መቶ ክፍለ ዘመን መጀመሪያ ላይ ነው። ወላጆቹ ባለጸጎች ነበሩ። ቅዱሱንና ታላቅ ወንድሙን አባ ጴጥሮስን ወልደዋል። ሁለቱ ክርስቲያን ወንድማማቾች ገና ወጣት ሳሉ ወላጆቻቸው ሞቱባቸው። ሐዘናቸውን ፈጽመው ሀብት ሲካፈሉ ግን መስማማት አልቻሉም። ምክንያቱ ደግሞ ትልቁ ጴጥሮስ ደህና ደህናውን ዕቃ ወስዶ መናኛ መናኛውን ለትንሹ ለጳውሎስ ወይም ጳውሊ መስጠቱ ነበር። ስለዚህ ነገር ተካሰው ወደ ፍርድ ቤት ሲሄዱ ግን መንገድ ላይ አንድ ባለጸጋ ሞቶ ደረሱ። ቆመው ሳሉም ቅዱስ መልአክ ሰው መስሎ ጳውሊን ይህ ሰው ባለጸጋ ነው፣ በገንዘቡ የሰጠውን ፈጣሪ ሲበድልበት ኑሮ እነሆ ተሸኘ፣ በሰማይም አስጨናቂ ፍርድ ይጠብቀዋል ሲል ነገረው። በዚያች ቅጽበት የወጣቱ ጳውሊ ሐሳብ ተለወጠ። ወደ ወንድሙ ተመልሶ ወንድሜ ወይ ሁሉ ንብረት ያንተ ይሁን ብሎት ከአካባቢው ጠፋ። በመቃብር ስፍራ ለ3 ቀናት ያለ ምግብ ጸልዮ የእግዚአብሔር መልአክ ሰው ወደማይደርስበት በረሃ ወሰደው። በዚያም ምንጭ ፈለቀችለት። እየጾመ ይጸልይ ይሰግድ ገባ። ሁሌ ማታ ግማሽ ህብስት ከሰማይ እየወረደለት፣ ቅዳሜና እሁድ መላእክት እያቆረቡት ለ80 ዓመታት ኖረ። ከቅዱስ እንጦንስ ጋር የተገናኙትም ከዚህ በኋላ ነው። ከቅዱስ እንጦንስ ጋር በነበራቸው የ2 ቀናት ቆይታም ቅዱስ ጳውሊ ብዙ ትንቢቶችን ተናግሯል። በዚህች ቀን ሲያርፍም መቃብሩን አናብስቱ ቆፍረዋል። ቅዱስ እንጦንስም በክብር ቀብሮታል። ለ80 ዓመታት የለበሳት የዘንባባ ልብሱም ሙት አስነስታለች። ጻድቁ ብሩክ ቀዳማዊ ገዳማዊ መላእክትን የመሰለና የባሕታውያን ሁሉ አባት ለተባለ ለቅዱስ ጳውሊ ክብር ይገባል። ዳግመኛም በዚህች ዕለት አባ ለንጊኖስ ዓመታዊ የዕረፍት በዓላቸው ነው። ከቂልቅያ እስከ ሶርያ፣ ከሶርያ እስከ ግብጽ ድረስ በተጋድሎ የተጓዙ አባት ናቸው። በ5ኛው መቶ ክፍለ ዘመን አጋማሽም የደብረ ዝጋግ ወይም ግብጽ እስክንድሪያ ውስጥ ያለ አበምኔት ሆነው አገልግለዋል። ሙታንን አስነስተው ሃይማኖታቸውን ጠብቀው ብዙ ተአምራትን ሰርተው በዚህች ቀን አርፈዋል። ከድንቅ ነገራቸው ሰይጣን የእርሳቸውን የምንኩስና ቆብ አይቶ ደንግጦ መሸሹን እንጠቅሳለን። ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።